ይስጥልኝ፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የአገሪቱን ነባራዊ ሁኔታ በጥልቅ ካለመረዳት የሚመነጭ መሆኑን አስታወቁ። የጀርመኗ መራሒተ መንግስት አንጌላ ሜርክል 46ኛ የአሜሪካ ፕሬዝዳንት ሆነው ለተመረጡት ለጆ ባይደንና ለምክትል ፕሬዝዳንት ካማላ ሃሪስ በድጋሚ የእንኳን ደስ ያላችሁ መልእክት አስተላልፈዋል። ሜርክል ባይደን ግዙፍ የፖለቲካ ልምድ ያላቸው፣ የካማላ ሃሪስ መመረጥን ደግሞ በምሳሌነት የሚቀርብ ብለውታል። ጀርመን ከ4 ወር በኋላ የኮሮና መከላከያ ክትባት መስጠት እንደምትጀምር አስታወቀች። ዜናው በዝርዝር። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የአገሪቷን ነባራዊ ሁኔታ በጥልቀት ካለመረዳት የሚመነጭ መሆኑን ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ባስተላለፉት መልእክት የኢትዮጵያ ወዳጆች በሀገሪቱ ስላለው ሁኔታ ለሰጡት ትኩረት መንግስት ደስተኛ መሆኑን አስታውቀዋል። ይሁን እንጂ ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቷን ነባራዊ ሁኔታ ካለመረዳት የመነጨ መሆኑንም ጠቅሰዋል። አሁን እየተካሄደ ያለው ሕግ የማስከበር ስራ ሰላምንና መረጋጋትን በማስፈን ወንጀለኞች ለሕግ ለማቅረብ ያለመ ነው ብለዋል። ሕግ የማስከበሩ ተልዕኮ በአጭር ጊዜ ውስጥ እንደሚጠናቀቅም በመልእክታቸው ገልጸዋል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህወሓት አመራሮች ይፈልጉት የነበረ ያለው ጦርነት በሀገር መከላከያ ሰራዊት ላይ መከፈቱ ትልቅ የሀገር ክህደት ነው ሲል ገለጸ። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ይህንን ጉዳይ የትግራይ ህዝብ ተገንዝቦ አፍነው የያዙትን የህወሓትን አመራሮች ከመከላከያ ሰራዊት ጋር ሆኖ እንዲያስወግዳቸው ጥሪ አቅርበዋል።
ሲፈልጉት የነበረ ጦርነት ነው። መከላከያ ሰራዊታችን ይሁን ፌዴራል መንግስት በትዕግስት ችሎት የነበረ ጉዳይ አሁን እነሱ ሆን ብለው ጥቃት በመፈጸም በጥቃት ደረጃ ብቻ አይታይም፣ ክህደትም ነው፣ የሀገር ክህደትም ነው። ምክንያቱም የመከላከያ ሰራዊት ማለት ሀገሪቱን የሚጠብቅ አጥር ሆኖ የሚያገለግል ኃይል ወይም ተቋም ነው። ስለዚህ በሱ ላይ ጥቃት መፈጸም ማለት በሀገር ድንበር ላይ፣ በሀገር ሉዓላዊነት ላይ ጥቃት መፈጸም ስለሆነ እንደ ክህደት ነው የምንቆጥረው። ይህን ክህደት የትግራይ ህዝብ ተገንዝቦ እነዚህ አፍነው የያዙትን የህወሓት አመራሮች ከ30 የማይበልጡ በስሙ የሚነግዱ ወገኖች ተነስቶ ከመከላከያ ሰራዊታችን ጎን ሆኖ እንዲያስወግዳቸውና በሀገሩ ሰላም ነግሶ አንድነት ነግሶ እድገቱን እንዲያራምድ።
ዶክተር አረጋዊ በርሄ የክልሉ ልዩ ኃይል ወደ መከላከያ ሰራዊት እንዲቀላቀል ለዚህም ህዝቡ እንዲተባበር በማለትም ጠይቀዋል።
ይሄ ሰራዊት ልዩ ኃይል የሚባለው ወደ 200,000 የሚገመት ያለ ጦርነቱ እየገባ ስለሆነ የእሱ ጦርነት አይደለም። በእውነት ለመናገር የጥቂቶቹ የህወሓት አመራር ጦርነት ነው። ስለዚህ ጦርነቱ ያልሆነው ምንም የማይጠቅመው ጉዳይ ላይ እጁን ማስገባት እንደሌለበት እና ወደ መከላከያ ሰራዊቱ እንዲቀላቀል ለማቅረብ ነው። በዚህ በኩል ህዝቡ መተባበር እንዳለበት፣ እነዚህ ልጆቹ ስለሆኑ ልጆቹ መጎዳት የለባቸውም። በዚህ እድሜ ስራ መፈለግ ነው የሚጠበቅበት። ስለዚህ ህዝቡን እንደዚሁ እንዲተባበር መልእክታችን ልናስተላልፍ እንወዳለን።
ከጊዜ ወደ ጊዜ እየተወሳሰበ መጥቷል ያለው የኢትዮጵያ ውስጣዊ የፖለቲካ ሁኔታ ወደ ውጊያ መሻገሩ እንዳሳዘነው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አስታወቀ። ድህነትና ስራ አጥነት እንዲሁም ሌሎች በርካታ ችግሮች ማነቆ በሆኑባት ሀገር ኢትዮጵያ ጦርነት አያሻትም ያለው ኦፌኮ ባለፉት 2 ዓመታት የተጀመረው የለውጥ ሂደት ወደ እውነተኛ ዴሞክራሲ እንዲሻገር ሁሉንም የፖለቲካ ኃይሎችን ያሳተፈ ውይይትና ድርድር እንዲደረግ ጥሪ አቅርቧል። የኦፌኮ ጽሕፈት ቤት ኃላፊ አቶ ጥሩነህ ገምታ ለአዲስ አበባ ዘጋቢያችን ስዩም ጌቱ እንዳሉት ከሆነ በሰሜን፣ በምዕራብና በደቡብ የሀገሪቱ ክፍሎች እየተካሄዱ ያሉ ውጊያዎችና ግጭቶች ቆመው ወደ ውይይት መመለስ ይጠቅማል።
ግጭቶች ወይም ጦርነቶች እየተካሄዱ ያሉት ፌደራል መንግስትና በትግራይ ክልል መንግስት መካከል ብቻ አይደለም። በምዕራብ እና በደቡብ የሀገራችን ክፍሎች ግጭቶች አሉ። የሰው ሕይወት የሚያልፍባቸው ነገሮች አሉ። በእኛ በኩል ሁሉንም ፖለቲካዊ መፍትሄ ስለሚያሻቸው፣ በተጨማሪም ደግሞ የኢትዮጵያ የፖለቲካ ችግሮች ለአንድ ምዕተ ዓመት ወይም ለግማሽ ምዕተ ዓመት በተለያዩ ሁኔታ ሲከሰቱ ሲዳፈኑ ቆይተው ከቅርብ ጊዜ ወዲህ ደግሞ አስቸጋሪ ሁኔታዎች ላይ እየደረሱ መምጣታቸውን ነው የምንመለከተው።
አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ የሚተላለፈውን የምሽቱን የዓለም ዋና ዋና ዜና ነው። የጀርመኗ መራሒተ መንግስት አንጌላ ሜርክል 46ኛ የአሜሪካ ፕሬዝዳንት ሆነው ለተመረጡት ለጆ ባይደንና ለምክትላቸው ፕሬዝዳንት ካሜላ ሃሪስ በድጋሚ የእንኳን ደስ ያላችሁ መልእክት አስተላለፉ። ሜርክል ዛሬ ከቀትር በፊት ከበርሊን ካስተላለፉት የእንኳን ደስ ያላችሁ መልእክት በተጨማሪ ዩናይትድ ስቴትስ ከአትላንቲክ ባሻገር ግንኙነቷን አጥብቃ እንድትቀጥልም ጠይቀዋል። ሜርክል በአሁኑ ወቅት በዓለማችን የሚታዩትን ታላላቅ ተግዳሮቶችን ለመቋቋም አሜሪካና የአውሮፓ ሕብረት አካል የሆነችው ጀርመን በጋራ መቆም ይኖርባቸዋል ብለዋል።
Die Vereinigten Staaten von Amerika und Deutschland als Teil der Europäischen Union.
ዩናይትድ ስቴትስ እና የአውሮፓ ህብረት አካል የሆነችው ጀርመን በዘመናችን ያሉን ታላላቅ ተግዳሮቶችን ለመቋቋም በአንድነት መቆም ይኖርባቸዋል። ሀገራቱ በዓለማችን የሚታየውን የኮሮና ወረርሽኝ ቀውስ፣ የዓለም የሙቀት መጨመርና የሚያስከትለውን አደጋ ብሎም ዓለም አቀፍ ሽብርተኝነትን ለመታገል ጎን ለጎን በመቆም በጋራ መጋፈጥ አለባቸው። ሁለቱ ሀገራት ክፍት ለሆነ ለዓለም ኢኮኖሚና ለነጻ ንግድ መቆም ይኖርባቸዋል። ይህ ግንኙነት ለአትላንቲክ ባሻገርም ሆነ ለእኛ የብልጽግና መሰረት ነው።
Unseres Wohlstands beiderseits des Atlantiks.
ሜርክል ተመራጩን የአሜሪካ ፕሬዝደንት ጆ ባይደንን ከፍተኛ ልምድ ብሎም የምክትል ፕሬዝዳንቷን የካሚላ ሃሪስን መመረጥ በምሳሌነት እንዲህ ጠቅሰዋል።
Ich gratuliere Joe Biden ganz herzlich zu seiner Wahl zum 46. Präsidenten der Vereinigten Staaten von Amerika.
46ኛው የዩናይትድ ስቴትስ ፕሬዝዳንት ሆነው ለተመረጡት ለጆ ባይደን ልባዊ የእንኳን ደስ አሎት መልእክቴን ማስተላለፍ እወዳለሁ። ጆ ባይደን የዓመታት የሀገር ውስጥና ዓለም አቀፍ የፖለቲካ ልምድ ያላቸው ናቸው። ባይደን አውሮፓን ብሎም ጀርመንን ጠንቅቀው ያውቃሉ። ከባይደን ጋር ጥሩ ውይይቶች ያደረግንባቸውን ጊዜያት አስታውሳለሁ። በሌላ በኩል ተመራጯን ምክትል ፕሬዝደንት ካሚላ ሃሪስንም እንዲሁ ከልቤ እንኳን ደስ አሎት ማለት እፈልጋለሁ። የፍልሰተኛ ልጅ ብሎም በዚህ ስልጣን ላይ የመጀመሪያዋ ሴት የሆኑት የሃሪስ መመረጥ ስለ አሜሪካ ትልቅ ምሳሌ እንዲሆኑ ለብዙ ሰዎች ተነሳሽነትን የሚያጎናጽፉ አድርጓቸዋል። አዲሷን የአሜሪካ ምክትል ፕሬዝደንት መተዋወቁ ከልብ ያስደስተኛል።
Ich freue mich darauf, sie kennenzulernen.
የእንኳን ደስ ያላችሁ መልእክት ያስተላለፉት የጀርመኑ የውጭ ጉዳይ ሚኒስትር ሃይኮ ማስ በበኩላቸው ሀገራቸው ከዩናይትድ ስቴትስ ጋር ያላትን ግንኙነት ማደስ እንደሚያስፈልግ ተናግረዋል።
Ich glaube, dass wir erstmal das transatlantische Verhältnis insgesamt wieder in Ordnung bringen müssen. Also
በቅድሚያ የአትላንቲክ ባሻገር ግንኙነታችንን ማደስ ያለብን ይመስለኛል። ወዳጅነታችንን ማጠናከር ይኖርብናል። ትራምፕ ሩሲያ፣ ቻይናና አውሮፓን የዩናይትድ ስቴትስ ተቀናቃኞች አድርገው ነበር የሚያቀርቡት። ነገር ግን እንደዚህ አይደለንም። እኛ አጋሮች ነን፣ ተባባሪዎች ነን። በአጽናፋዊው ዓለም ድንበር የማያግዳቸውን ፈተናዎች ለምሳሌ ለአየር ንብረት ለውጥ፣ ለሕዝብ ፍልሰት፣ መረጃን በቴክኖሎጂ መሰብሰብ ለመሳሰሉት ሁሉ ነገሮች መፍትሄ ልናገኝ የምንችለው በዓለም አቀፍ ደረጃ ስንቆም ብቻ ነው። ለዚህ ደግሞ ባለፉት 4 ዓመታት ከነበረን ግንኙነት በበለጠ የተጠናከረ የዩናይትድ ስቴትስን አጋርነት እንሻለን።
Ist zu diesen internationalen Lösungen beizutragen.
በጀርመን የተለያዩ ፖለቲከኞች፣ ታዋቂ ሰዎች በዩናይትድ ስቴትሱ ፕሬዝዳንታዊ ምርጫና ውጤቱ ላይ ደስታቸውን እየገለጹ ነው። በጀርመን ከ4 ወር በኋላ የኮሮና መከላከያ ክትባት መሰጠት እንደሚጀምር ተገለጸ። በእድሜ ጠና ያሉ ሰዎችና ዘመዶቻቸው ብሎም በጤና ዘርፍ የሚሰሩ ባለሙያዎች ሁሉ የመጀመሪያውን ዙር የኮሮና መከላከያ ክትባት ያገኛሉ ተብሏል። ይህ የተነገረው ዛሬ ጀርመን መዲና በርሊን ላይ የሳይንሳዊ ምርምር ዘርፍ የመንግስት አማካሪዎች የኮሮና ክትባትን በተመለከተ በሰጡት መግለጫ ነው። በጀርመን የተዛማች ተዋሲ ምርምር ሮበርት ኮህ ተቋም ስር የሚገኘው የብሔራዊ ሳይንስና አካዳሚ ሊዮፖልዲና የክትባት ኮሚሽን በሰጠው መግለጫ ክትባቱ መሰጠት የሚጀምረው ደካማ የጤና አቋም ካላቸው ሰዎችና በእድሜ ጠና ካሉ ሰዎች ነው። የጀርመን የጤና ሚኒስትር የንስ ሽፓን እንደተናገሩት ከሆነ ደግሞ የኮሮና መከላከያ ክትባት የሚሰጠው በግዴታ ሳይሆን በፍላጎት ብቻ ነው። የጀርመን መንግስት በውጪ በመጪው የጎርጎሮሳውያኑ 2021 ዓ.ም የመጀመሪያዎቹ 3 ወራት ውስጥ ማለትም ከ4 ወር በኋላ የመጀመሪያው ዙር ክትባት መድኃኒት እንደሚቀርብ አመልክቷል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የሚሰራጨውን የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ ያቀርባለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቱን ነባራዊ ሁኔታ በጥልቅ ካለመረዳት የመነጨ መሆኑን አስታወቁ። የጀርመኗ መራሒተ መንግስት አንጌላ ሜርክል 46ኛ የአሜሪካ ፕሬዝዳንት ሆነው ለተመረጡት ለጆ ባይደንና ለምክትል ፕሬዝዳንቷ ካማላ ሃሪስ በድጋሚ የእንኳን ደስ ያላችሁ መልእክት አስተላለፉ። ሜርክል ባይደን ግዙፍ የፖለቲካ ልምድ ያላቸው፣ የካሚላ ሃሪስ መመረጥን ደግሞ በምሳሌነት የሚቀርብ ብለውታል። ጀርመን ከ4 ወር በኋላ የኮሮና መከላከያ ክትባት መስጠት እንደምትጀምር አስታውቃለች። ዜናው አበቃ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ ሰኞ ስርጭት ነው። ወደ ዜና መጽሔት እንሻገራለን።
የዜና መጽሔት።
በትናንትናው ዕለት በመቀሌ አቅራቢያ በምትገኘው ኩሃ ከተማ ላይ የአውሮፕላን ጥቃት መድረሱን ከመቀሌ የደረሰን ዘገባ ያመለክታል። በተለይ በትግራይ ምዕራባዊ ክፍል የሚካሄደው ጦርነት መቀጠሉም ተነግሯል። የትግራይ ክልላዊ መንግስት በአየር ክልሉ ጥቃት ለመፈጸም የገባች አንድ የጦር አውሮፕላን አራጉረ ተብሎ በሚታወቅ አካባቢ መትቶ መጣሉ በክልሉ መገናኛ ብዙሃን ተገልጿል። ከመቀሌ ሚሊዮን ኃይለስላሴ አጭር ዘገባ አለው።
ላለፉት 2 ዓመታት በተለያዩ አጀንዳዎች ሲወዛገቡ የቆዩት የኢትዮጵያ ፌዴራል መንግስትና የትግራይ ክልላዊ መንግስት ካለፈው ሳምንት ጀምረው ወደ ግልጽ ጦርነት ተሸጋግረዋል። ከተለያዩ ምንጮች እንዳረጋገጥነው በተለይም በትግራይ ምዕራባዊ ክፍል ለቀናት የዘለቀ ጦርነት በመካሄድ ላይ ይገኛል። ከዚህ ውጪ የፌዴራል መንግስቱ በመቀለና አዲግራት በመሳሰሉ የክልሉ ትልልቅ ከተሞች ጨምሮ በተለያዩ አካባቢዎች ካለፈው ሳምንት ሐሙስ ጀምሮ የአውሮፕላን ጥቃት እንዲሁም የጥቃት ሙከራ እያካሄደ ነው ሲል የትግራይ ክልል መንግስት ይከሳል። ትናንት እሁድ ብቻ በመቀለ ሁለት የአውሮፕላን ጥቃቶች መፈጸማቸው ከተለያዩ ምንጮች አረጋግጠናል። ትላንት ጥቅምት 29 2013 ዓ.ም ከጠዋቱ 1 ሰዓት ከ45 ደቂቃ ላይ ለቀኑ የመጀመሪያ የአውሮፕላን ድምፅ በመቀለና አካባቢው የተሰማ ሲሆን ኩያ አካባቢ ያገኘኋቸው ወጣቶች በጦር አውሮፕላኑና በተኩስ ከፍተኛና አስደንጋጭ ድምፅ ለደቂቃዎች ተሰምቷል ብለዋል። ሌላ የተዋጊ አውሮፕላን ድምፅና ጸረ አውሮፕላን ተኩስ ደግሞ ትላንት ረፋድ 5 ሰዓት አካባቢ በመቀለ ምስራቃዊ ክፍል ተሰምቷል። ያደመጣችሁት የተኩስና አውሮፕላን ድምፅ ትላንት 5 ሰዓት አካባቢ በመቀለ የተቀረጸ ነው። በትላንትናው ዕለት በትግራይ ስለነበረው አጠቃላይ ሁኔታና የጦር አውሮፕላን እንቅስቃሴ ማታ ለክልሉ መንግስት ቅርበት ላለው ድምፅ ወያኔ ቴሌቪዥን ማብራሪያ የሰጡት የህወሓት ስራ አስፈጻሚ አባልና የርዕሰ መስተዳድሩ አማካሪ አቶ ጌታቸው ረዳ የክልሉ መከላከያ ኃይል አንድ አውሮፕላን መትቶ መጣሉ አስታውቀዋል።
መቀሌን ለመደብደብ የተደረጉ ጥረቶች ሲከሽፉ ቆይተዋል። ዛሬ ጠዋት እንደዚሁ አሳቻ ሰዓት በመጠበቅ ለተወሰነ ደቂቃ የአየር ክልል ጥሶ መግባት ድብደባ ሙከራ ተደርጎ ነበረ። ዲፖዎች፣ civil installations ነው የማጥፋት ስራ ላይ ያለው። ከትንሽ ቆይታ በኋላ እንደዚሁ ሌላ ዙር ሙከራ ተደርጎ ነበረ። በዚህ አጋጣሚ አየር መከላከያ ኃይላችን ባደረገው እርምጃ አንደኛው አውሮፕላን በሚሳይል ተመቶ ወድቋል።
ይሁንና የኢትዮጵያ መንግስት መከላከያ ሰራዊት በትግራይ ተመቶ የተጣለ የጦር አውሮፕላን የለም ሲል አስተባብለዋል። ዛሬ በመቀለ የተሰማ የአውሮፕላን ድምፅ ይሁን የተኩስ ድምፅ የለም። ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
በቤኒሻንጉል ጉሙዝ ክልል መተከል ዞን ታጣቂዎች በፈጸሙት የደፈጣ ጥቃት ሰዎች ተገለው ስድስት የሕክምና ባለሙያዎች መታገታቸውን የዓይን እማኞች ተናገሩ። የክልሉ ፖሊስ እንዳለው በደፈጣ ጥቃቱ ሶስት ፖሊሶች ተገድለዋል። የታገቱት ሰዎች ቁጥር 12 ሳይደርስ አይቀርም። ነጋሳ ደሳለኝ ተጨማሪ ዘገባ አለው።
በመተከል ዞን የተለያዩ ወረዳዎች ተፈጥሮ በነበረው ተደጋጋሚ ግጭቶች ምክንያት በኮማንድ ፖስት እንዲጠበቁ ከተወሰኑት ወረዳዎች መካከል የዳንጉር ወረዳ አንዱ ነው። ከትናንት በስቲያ ቅዳሜ በአካባቢው የጸጥታ ኃይሎችን ጨምሮ ሰላማዊ ሰዎች መታገታቸውን የአካባቢው ነዋሪዎች ተናግረዋል። በወረዳዋ ስር የሚገኘው ጉብላ የተባለ ቀበሌ ጤና ጣቢያ የሚሰሩ ባለሙያዎች ወደ ማንቡክ ከተማ በፖሊስ ታጅበው እያቀኑ ባሉበት ሰዓት ታጣቂዎች በደፈጣ ተኩስ በመክፈት አንድ የፖሊስ አባል ሲቆስል 6 የሚደርሱ ባለሙያዎችን ጨምሮ ሌሎች ፖሊሶችም መታገታቸውን አብራርተዋል። ዛሬ ጠዋት ደግሞ በማንቡክ ከተማ የታገቱት ይለቀቁ በማለት ነዋሪው ጥያቄውን ሲያቀርብ እንደነበረና የጸጥታ ችግርም ተፈጥሮ እስከ 4 ሰዓት ድረስ በከተማው ተኩስ እንደነበር ገልጸዋል።
ማንቡክ ላይ ዛሬ የሆነው ነገር አንደኛ ነገር ትናንት ወዲያ ጀምሮ ያሉ ልጆችን የህግ አካል ሄዶ ፈልጎ ያምጣልን ወይም ደግሞ ህዝቡን ያታጥቀናል ሄደን እናምጣቸው ነው። የጤና ባለሙያ 6 ናቸው። አንደኛዋ already ሁለቱ በጫካ በጫካ አድርገው መጥተው ተቀላቅለዋል ቤተሰቦቻቸውን። ስድስቱ ግን ያሉበት ቦታ አይታወቅም። አሁን ከሚዲያ ሽፋን ጋር ተያይዘው ደግሞ በዋልታ ቴሌቪዥን ቀርቧል መሰለኝ። እዚህ ወረዳ ላይ ያሉ ጉሙዞች በዋልታ ቴሌቪዥን documentary ቀርቦ ነበር። እነዛን ሰዎች ቤታቸውን የማውደም ስራ ነው የያዙት። 4 ቤቶችን አፍርሰውባቸዋል፣ ንብረትን አውድመውባቸዋል። ይህንን አድርገው ወደ ሌላ ቦታ እየተንቀሳቀሱ እያለ ነው የፖሊስ ሰራዊት ተኩስ የጀመረው። አሁን ያው ተኩሷን በረድ ብሏል።
የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚም መሐመድ በስልክ እንደተናገሩት በዳንጉር ወረዳ ባለፈው ቅዳሜ ሰዎች መታገታቸውንና ሰዎቹን ለማስለቀቅ ኦፕሬሽን እያደረጉ እንደሚገኙ ተናግረዋል። ከዳንጉር ወረዳ ከተማ ማንቡክ በ35 ኪሎ ሜትር ርቀት ላይ በምትገኘው ጉብላክ ቀበሌ በዕለቱ 3 የሚደርሱ ጸጥታ ኃይሎች ሰዎቹን አጅበው ሲንቀሳቀሱ በታጣቂዎች መገደላቸውን ኮሚሽነር አብዱላዚም አመልክተዋል። ከባለሙያዎቹ በተጨማሪ 2 ፖሊሶች መታገታቸውንም አክለዋል። ዛሬ በማንቡክ ከተማ የነበረው ተቃውሞም ከዚሁ ጉዳይ ጋር የሚገናኝና የታገቱትን አስለቅቁ የሚል ነበር ብሏል። የታገቱ ሰዎች ቁጥርን በተመለከተም እስካሁን በኮሚሽኑ መረጃ መሰረት 12 ሲሆኑ የተለቀቀም አንድ ሰው ብቻ መሆኑን ኮሚሽነሩ ገልጸዋል።
ልዩ ኃይል ሄዶ ነበር እጀባ። ከዛ አንድ መኪና ነው ትንሹ መኪና ሙሉ እና ሲመለሱ ደፈጣ ውስጥ የገቡ ተመቱ። ሶስት ሰው ሞተ፣ ሶስት ሰው ቆሰለ፣ ሁለት ሰው ደግሞ ተያዘ። የኛ ማለት ነው። አንድ ሴት ነበረችበት ልዩ ኃይል አንድ ሴት አንድ ወንድ። ተኩስ ልውውጥ ስለነበረ የሞተ ሽፍታ ካለ እና አሁንም የወደቀ ሰው ካለ እንፈልግ ተባብሎ ህዝቡ ወጥተዋል፣ አትውጡ እየተባለ ማለት ነው። እና አሁንም እዛ ታገቱ እነሱ ሰዎቹ ማለት ነው። ታገቱ። ያው አሁን ትንሽ ውሽንብር እየፈጠረ ያለው ለምን ታገተ ተብሎ አሁን ተቃውሞ አለ፣ በቃ ቁጣ አለ ህዝቡ ውስጥ። ዛሬ አንድ ሴት ተለቃ መጣለች አሉኝ። ሌሎቹ ደግሞ እንዳልተለቀቁ ነው። እና ከማህበረሰቡ ደግሞ ባለኝ ቁጥር ወደ 12 ነው ብዬ ነው አስቀምጬ የነበረው ጠቅላላ ማለት ነው። ግን ቁጥሩ መሳሳቶች ይመጣሉ። ይሄ ነው ችግር የሆነብን ያለው።
ከባለፈው መስከረም 2013 ዓ.ም አንስቶ ለ3 ወራት በኮማንድ ፖስት እንዲመራ የተወሰነው መተከል ዞን ውስጥ ተደጋጋሚ ጥቃቶች እየደረሱ ይገኛሉ። በዞኑ ከዚህ ቀደም የተፈጠሩ የጸጥታ ችግሮችን ለመቅረፍ ኃላፊነታቸውን አልተወጡም የተባሉ ከ40 በላይ አመራሮችም ከስራቸው እንዲነሱ ተደርገዋል። ከቅርብ ጊዜ ወዲህ ደግሞ የዞኑን ጸጥታ ችግሮች በኮማንድ ፖስት ብቻ መፍታት አይቻልም በማለት በዞኑ ስር ከሚገኙት 7 ወረዳዎች የተውጣጡ ሚሊሻዎች ተመልምለው ስልጠና መውሰዳቸውንና በጸጥታ ማስከበር ስራ እንደሚሰማሩ መገለጹ የሚታወስ ነው። በመተከል ዞን ዳንጉር ወረዳ በንጹሃን ዜጎች ላይ ጥቃት ሲያደርሱ የነበሩ 16 ሽፍቶች መደምሰሳቸውን የቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ዛሬ ከሰዓት በፌስቡክ ገጹም ይፋ አድርጓል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቸ ቬለ የሚተላለፈውን የዕለተ ሰኞ ስርጭታችንን ነው። የአማራ ክልል ርዕሰ መስተዳድር የነበሩት አቶ ተመስገን ጥሩነህ በትናንትናው ዕለት የኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው ተሾመዋል። አዲሱ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳድር ሆነው የተሾሙት ሐምሌ 15 ቀን 2011 ዓ.ም ነበር። ተመስገን ክልሉን የመምራት ኃላፊነት የተረከቡት የአማራ ክልል ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንን በባህር ዳር ከተማ ከተገደሉ በኋላ ነው። ከዚያ በፊት ደግሞ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሆነው አገልግለዋል። የአማራ ክልል ምክር ቤት ትናንት ባካሄደው ስብሰባ በአቶ ተመስገን ምትክ የክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩትን አቶ አገኘሁ ተሻገርን ርዕሰ መስተዳድር አድርጎ ሾሟል። አለምነው መኮንን በዚህ ሹመት ላይ አስተያየት ጠይቆ ነበር።
የቀድሞውን የአማራ ክልል ርዕሰ መስተዳድር የዶክተር አምባቸው መኮንንን መገደል ተከትሎ የአማራ ክልል ምክር ቤት አቶ ተመስገን ጥሩነህን የክልሉ ርዕሰ መስተዳደር አድርጎ ሾሟቸው ላለፉት 15 ወራት ተኩል ክልሉን ሲመሩ ቆይተዋል።
ትናንት ደግሞ ይኸው ምክር ቤት የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ የነበሩትን አቶ አገኘሁ ተሻገርን አዲስ ርዕሰ መስተዳድር አድርጎ ሾሟል። አሁን አገሪቱም ሆነ ክልሉ ባሉበት ወቅታዊ ሁኔታ ነባሩን ርዕሰ መስተዳድር አንስቶ አዲስ መሾም አስፈላጊነቱ ምን ያህል ነው ስንል አንዳንድ አስተያየት ሰጪዎችን ጠይቀን ነበር። ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብት ረዳት ፕሮፌሰር ናቸው። የቀድሞው ርዕሰ መስተዳደር ካላቸው ልምድና ሙያ አኳያ ወደ ፌዴራል መንግስት መሄዳቸው ትክክል ነው ብለዋል።
ትናንትና የተደረገው ያው መሰረቱ የኃላፊነት ሽግሽግ ነው። የአማራ ክልል ላይ ርዕሰ መስተዳድሩ ወደ ፌዴራል የብሔራዊ ደህንነትና መረጃ አገልግሎት ዋና ዳይሬክተርነት ነው የመጡት። ይሄ ኃላፊነት በጣም ትልቅ ነገር ነው። ቀደም ሲል እንግዲህ እኒህ ሰው በወታደርነትም አገልግለዋል። ከዚያ በኋላ በኢንሳ የተለያዩ ኃላፊነቶችም ከደህንነትና መረጃ ስብሰባና ወይም ማጣራት ጋር የተያያዘ ሙያም ልምድም ስራም ነበራቸው። ስለዚህ በዚህ ምክንያት ወደዚህ መምጣታቸው ተገቢ ነበረ። ይሄን የሚያሳይህ ስራውን በደንብ ለመምራት እና ውጤታማ በሆነ መልኩ ለማከናወን ኃላፊዎችን ከዚህኛው ይልቅ በዚያኛው ላይ ቢሆኑ የተሻለ ውጤታማ ይሆናሉ የሚል ግምገማ አላቸው ማለት ነው። የገዢው ፓርቲ ብልጽግናም ሆነ ጠቅላይ ሚኒስትሩ በዚህ ረገድ ያው ውጤታማ ሆንበታለሁ የሚለውን ኃይል ስምሪትና ተቋማትን የመምራት ጉዳይ ታሳቢ ያደረገ ነው የሚመስለኝ እና እንዲህ አይነት ጊዜ ነው እንዳውም ለማለት ነው ሰው ኃይልን ለማሸጋሸግ የሚሆን አደረጃጀቶችን ለማስተካከል የግድ እንድትገፋ የሚያደርግ።
በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አቶ ቻላቸው ታረቀኝም አቶ ተመስገን ወደ ማዕከላዊ መንግስት መሄዳቸው ያለውን ክፍተት ከመሙላት አኳያ ድርሻቸው የጎላ እንደሆነ ገልጸዋል።
እንግዲህ አቶ ተመስገን በእኔ ግምገማ ጥሩ አስተዋጽኦ ሲያደርጉ ነው የቆዩት። አንደኛ፣ ሁለተኛ ፌዴራል አካባቢ ላይ ያለው ማዕከላዊ መንግስቱ ላይ ደግሞ ጠንካራ የሆነ ቡድን ያስፈልገዋል። አካባቢ ያለውን አመራር ለማጠናከር በመሄዳቸው ችግር የለውም፣ ጥሩ ነው። ማዕከላዊ መንግስቱን ለማጠናከር ባይ ነኝ። እዛ ቢሄዱም ዞሮ ዞሮ የተቀመጡበት መስሪያ ቤት ደህንነት መስሪያ ቤት እንደመሆኑ መጠን በአማራ ክልል አካባቢ ያሉትን ቢሆን እዛም ሆነው ለመከታተል የሚያስቸግራቸው ይሆናል ብዬ አላስብም።
አዲስ የተሾሙት የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ሰፊ የአስተዳደር ልምድ ያዳበሩና ክልሉንም በሚገባ የሚያውቁት በመሆኑ ብቃት ያለው አመራር ሊሰጡ እንደሚችሉ በዋና አቃቢ ሕግ ማዕረግ የርዕሰ መስተዳደሩ ዋና የሕግ አማካሪ አቶ መርሃ ጽድቅ መኮንን አብራርተዋል።
ድሮ ማዕከላዊውንም ምዕራብ ጎንደሩንም ያጠቃልል የነበረውን ሰሜን ጎንደርን እስከ ጫፍ ድረስ የሰሩበትና በረሃውንም በጥንቃቄ የሚያውቁት ሰው ናቸው እና አሁን ለተፈጠረው ሁከት እንግዳ አይደሉም። የበለጠ ያውቁታል። ከዚህ ለሰላምና ለጸጥታ ዘርፉ ከተሰማሩት ኃይሎች ጋራ የተሻለ communication ያላቸው፣ ከሲቪል ስራ በተጨማሪ እንደ ወታደራዊ background እንግዳ ሆነው አላየናቸውም ባላቸው እንቅስቃሴና ለረጅም ጊዜ የሚያውቁታል አካባቢው። አቶ አገኘሁ ተሻገር ምናልባትም ከታችም ደግሞ ከታችኛው እርከን ጀምሮ ደግሞ በአስተዳደር ኃላፊነት የቆዩ፣ ሰላምና ደህንነቱንም ደግሞ በኃላፊነት የመሩ ስለሆኑ ምናልባት የአቶ ተመስገንን እግር ለመተካት የተሻሉ ምርጥ ናቸው። ሌላ ሰው ማምጣት ይከብድ ነበር ብዬ አስባለሁ።
የባህር ዳር ዩኒቨርሲቲው የፖለቲካል ሳይንስ መምህሩ አቶ ቻላቸው ታረቀኝ ቢሆኑም አዲሱ ርዕሰ መስተዳደር ለክልሉ ትክክለኛ ሰው ናቸው ነው ያሉት።
አገኘውም ቢሆን እንግዲህ የክልሉ ብዙ ጊዜ በሰሜን ጎንደር አካባቢ አመራር ሲሰጡ የቆዩ ናቸው። እንደሰማነው ደግሞ በዚህ በ risk crisis leadership አካባቢ ላይ ደህና ናቸው የሚል ነገር ነው እንግዲህ የሰማነው። ስለዚህ አቶ አገኘሁ ያላቸው ልምድ እንደተጠበቀ ሆኖ በሌላ በኩል ደግሞ ክልሉ ውስጥ ሌሎች ሰዎችም ይኖራሉ። ስለዚህ ጥሩ የሆነ አመራር ሊያመጡ ይችላሉ ነው ብለው።
የአማራ ክልል ምክር ቤት 16ኛ መደበኛ ጉባኤ ትናንት አቶ አገኘሁ ተሻገርን የአማራ ክልል ርዕሰ መስተዳድር አድርጎ በሙሉ ድምፅ ሾሟል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የጀርመኗ መራሒተ መንግስት አንጌላ ሜርክል አሜሪካና ጀርመን የኮሮና ወረርሽኝን፣ የከባቢ አየር ሙቀት መጨመርና ሽብርተኝነትን በመከላከል ረገድ በጋራ ሊሰሩ እንደሚገባ በዛሬው ዕለት ተናግረዋል። የአሜሪካ ምርጫ ውጤት ከታወቀ በኋላ ጆ ባይደን በአሜሪካ የውስጥና የውጭ ፖሊሲ ለረዥም ዓመታት የዘለቀ ልምድ እንዳላቸው የጠቀሱት ሜርክል ተመራጩ ጀርመንና አውሮፓን በቅጡ ያውቃሉ ብለዋል። ወደ ስቱዲዮ ከመግባቴ በፊት በአሜሪካ የምርጫ ውጤት ላይ የጀርመን ፖለቲከኞች ስለሰጡት አስተያየት ይልማ ኃይለ ሚካኤልን አነጋግሬው ነበር። የቀድሞ ምክትል ፕሬዚደንት ጆ ባይደን ፕሬዚዳንት ዶናልድ ትራምፕን አሸንፈው የሚቀጥሉትን 4 ዓመታት አሜሪካንን በፕሬዚዳንትነት እንደሚመሩ ይጠበቃል። ይህ ዜና ከተሰማ በኋላ ከጀርመን በኩል ምን ምላሽ ተሰጠ? ጀርመናውያን ምን አሉ? በተለይ ፖለቲከኞቹ መራሒተ መንግስት አንጌላ መርክል ምን አሉ?
ትኩሳቱንም ብርደቱንም ሲያዩና ሲከታተሉ የነበሩ የጀርመን ፖለቲከኞች፣ በተለይ ርዕሰ ብሔሩ የጀርመኑ ፕሬዚዳንት ሚስተር ፍራንክ ቫልተር ሽታይንማየር፣ የጀርመኗም ቻንስለር ወይዘሮ አንገላ ሜርክል፣ የሶሻል ምክትል ቻንስለር፣ እሳቸውም መጪው እጩ ቻንስለር ሆነው ለመመረጥ ይፈልጋሉ፣ ሚስተር ኦላፍ ሾልስ እና ሌሎች የተለያዩ የክፍላት ሀገራት ጠቅላይ ሚኒስትሮችም አንድ በአንድና ተራ በተራ ጆ ባይደን አሸንፈዋል የሚለውን ዜና እንደሰሙ የደስታ መግለጫቸውን ለ46ኛው መሆናቸው ነው እንግዲህ የአሜሪካን ፕሬዚዳንት እንዲተላለፍ አድርገዋል።
ጀርመን ከዚህ ከአሜሪካ ጋር ያላት ግንኙነት ያን ያክል አሳሳቢ የሚሆነው ለምንድን ነው? እጅግ ጠቃሚ የሚሆንበት ምክንያት ለምንድን ነው?
ስልጣን ላይ ያሉት ዶናልድ ትራምፕ ዓለም በማያውቀውና የማይገምተው አቅጣጫ በተለይ ደግሞ የጀርመንን ኢንዱስትሪ በተመለከተ፣ የጀርመኖችን ሁኔታ በተመለከተ ችግር ውስጥ ከቷቸው ነበር። እንደምናውቀው የጀርመን ኢንዱስትሪ እቃዎች በዓለም ዙሪያ የሚወደዱና የሚታወቁ ናቸው። ለምሳሌ መኪናዎቹ ልንወስድ እንችላለን፣ መድኃኒቶቹ ልንወስድ እንችላለን፣ የጦር መሳሪያዎቹ፣ የሕክምና መሳሪያዎቹ፣ መለዋወጫዎቹ ራሳቸው ራሱ ቡናን በተመለከተ ቡና እዚህ አምጥተው ቆልተው ፈጭተው ለዓለም በአንደኛ ደረጃ የሚያሰራጩ ጀርመኖች ናቸው። የጀርመን ንግድ በተመለከተ ዶናልድ ትራምፕ በየጊዜው አንድ ነገር ጀርመን ባደረገች ቁጥር ማዕቀብ እንጥልባቸዋለን እያሉ ያስፈራሯቸው ነበር። አራት አምስት አቅጣጫዎች አሉ። በተለይ ጀርመኖች ይሄ ነገር አስፈራርተዋቸው ደንግጠው ተቀምጠው ምን እናድርግ ብሎ ያሰቡበት፣ እንግዲህ እነሱ ደግሞ አራት ነጥቦቹን ካነሳን አንደኛው የንግዱን በተመለከተ ማዕቀብ ከተጣለባቸው ምንም መንቀሳቀስ እንደማይችሉ ያውቃሉና ስለዚህ የጀርመን ከበርቴዎችም ሆኑ የጀርመን መንግስትም ችግር ላይ ወድቆ ነበር። ሁለተኛው የሰሜን አትላንቲኩን የጦር ቃል ኪዳን በሚመለከተው ነው። ጀርመኖች አታዋጡም ተብሎ ዶናልድ ትራምፕ በየጊዜው ከጀርመኖች ጋር የሚደረገውን ግንኙነት አሻክረው እዚህ ጀርመን ሀገር ሰፍረው የሚገኙትን ወደ 25,000 የሚሆኑትን ግማሹን ወደ ፖላንድ እንዲሄዱ ሁሉ ያደረጉበት ነገር ነው። ሶስተኛው ከራሻ ጋራ የነዳጅ ጋዝን በተመለከተ ቱቦ ተዘርግቶ ሊያልቅ 20-25 ኪሎ ሜትር የቀረውን ነገር እሱን ነገር ካደረጋችሁና ከጨረሳችሁ እንደገና የኢኮኖሚ ማዕቀብ እጥልባቸዋለሁ ብሎ ያስፈራሯቸው ነበረ። ከዛ አልፎ እንግዲህ አጠቃላይ ከሆኑ ዓለም አቀፍ ውሎችና ስምምነቶችም አሜሪካኖች ወጥተዋል። እንደምናውቀው በተባበሩት መንግስታት ስር የነበረው የጤና ድርጅት ራሳቸውን አግለዋል። የፓሪሱ የአየር ጥበቃ ጉዳይ ራሳቸውን አግለዋል። እንዳውም ፊታቸውን አዙረው ወደ ፓሲፊክ አድርገው ወዳጆቻቸውን አውሮፓና ጀርመኖችን ጥለው ንግግር የሚያካሄዱት፣ ውይይት የሚያደርጉት ከአምባገነን መንግስቶች ከሰሜን ኮሪያ፣ ከራሻ፣ ከቻይና ጋር በማድረጋቸው ይሄ ሁሉ ያሳሰባቸው ስለመጣ ይህ ጉዳይ ደግሞ በዚሁ ከቀጠለ ዞሮ ዞሮ የጀርመንን ኢኮኖሚ የሚመታ ስለሆነ ጆ ባይደን እንዲመረጡና በተለይ ደግሞ ወይዘሮ አንገላ መርክልም ዛሬ እንዳነሱት ወይዘሮ ካማላ ሃሪስ የመጀመሪያዋ በእናታቸው ህንድ በአባታቸው ጃማይካ የሆኑ በመመረጣቸው እኚህ ሴትዮ እንዳውም አግኝቼ ብታወቅና መነጋገር ደስ ይለኛል እስከሚል ድረስ ነው የሄዱት።
መራሒተ መንግስት አንጌላ መርክል አንተ እንዳልከው ዛሬ በጉዳዩ ላይ አስተያየት ሰጥተው ነበረ እና ተመራጩ ጆ ባይደን ጀርመንና አውሮፓን በቅጡ ያውቃሉ ብለው ነበረ። ጆ ባይደን ስልጣን በመያዛቸው በተለይ ከጀርመን ጋር በሚኖረው ግንኙነት በመሰረታዊነት ምን ይቀየራል?
ሁለቱን ፖለቲከኞች ባህሪ መውሰድ ያስፈልጋል። ዶናልድ ትራምፕ ከንግድ ዓለም ነው የመጡት። ስለ ዓለም አቀፍ ሁኔታ፣ ስለ አውሮፓ፣ ሌላው ቀርቶ ስለ ጎረቤት ሀገሮች ምንም የሚያውቁት ነገር የለም። ሁል ጊዜ የሚያነሱት ጅራፍ ይሄን ካላደረጋችሁ ይሄን አደርጋለሁ፣ ይሄን ካልሆነ ያን እላለሁ ነው የሚሉት። እኚህኛው 40ና 50 ዓመታቸውን ጆ ባይደን በፖለቲካ ዓለም ያሳለፉ፣ በተለይ በውጭ ሀገር ፖሊሲና በዓለም አቀፍ ጉዳይ ላይ ራሳቸውን በዚህ ጉዳይ ያሰለጥኑና በደንብ ያስቀምጡ ናቸው። ጀርመን ሀገር በተደጋጋሚ የመጡ ናቸው። በጸጥታ ጉዳይ ስብሰባዎች ላይ እዚህ ይገኛሉ። ከወይዘሮ አንገላ ሜርክል ጋር እዚሁ በርሊን መጥተው ምክትል ፕሬዚዳንት የነበሩ ጊዜ የተነጋገሩ ናቸው። ጀርመንን፣ አውሮፓን በደንብ የሚያውቁ ናቸው እና ከዛ ተነስተው ነው። እርግጥ ብዙ ተስፋ የሚደረገው ምንድን ነው? ከእንግዲህ የሚደረገው በንግግር፣ በልኡካኖች ልውውጥ፣ በዲፕሎማቶች መንገድ ነገሮች መልክ መልክ ከያዙ በኋላ የሚደረጉ እንጂ እንደ ዶናልድ ትራምፕ ዘመን በኃይልና በጉልበት የማይሆን ስለሆነ ከዚህ ተነስተው ከእሳቸው ጋር ብዙ ነገር መድረስ እንችላለን የሚል ሀሳብ ነው ያላቸው።
ይልማ፣ በጣም አመሰግናለሁ።
መልካም ጊዜ።
ቀደም ሲል በአሜሪካ የምርጫ ውጤት ላይ የጀርመን ፖለቲከኞችን አስተያየት በተመለከተ እንደዚሁም ደግሞ በሁለቱ ሀገሮች ግንኙነት ላይ ምን አይነት ተጽዕኖ ሊኖረው ይችላል የሚለውን ጉዳይ በተመለከተ አስተያየት ሰጠኝ ይልማ ኃይለ ሚካኤል ነበረ ከበርሊን። የዛሬ አራት የዜና መጽሔቶች የተደመጠበት መርሃ ግብር ተጠናቋል። አሁን ወደ መደበኛ መሰናዶቻችን ነው የምንሻገረው። ቀደም ሲል እንዳደመጣችሁት የቀድሞ ምክትል ፕሬዚዳንት ጆ ባይደን 46ኛው የአሜሪካ ፕሬዚዳንት ሆነው መመረጣቸው በበርካታ የዓለም ሀገራት ተቀባይነት ያገኘ ይመስላል። ፕሬዚዳንት ዶናልድ ትራምፕ ግን እስካሁን ሽንፈታቸውን አልተቀበሉም። ይሁንና ለበርካታ የዓለም መሪዎች የባይደን ማሸነፍ እፎይታን የፈጠረ ይመስላል። እንደዛ ነው እንግዲህ ከተለያዩ የዓለም ክፍሎች የሚሰሙ ትንታኔዎች የሚጠቁሙት። በዛሬው የማህደረ ዜና መሰናዶ የዶይቸ ቨለ የአሜሪካ ወኪል አበበ ፈለቀ ተሸናፊውና አሸናፊው ያላቸውን የፖሊሲ ልዩነቶች፣ የምርጫውን አንድምታ እንዲህ ይዳስሳል።
ማህደረ ዜና።
የዶናልድ ትራምፕ 4 ዓመታት ለብዙዎች ራስ ምታትና የዕለት ተዕለት ጭንቀት ሆነው ሰንብተዋል። ይህን የተለመደ ሕግና ስርዓትን ወደ ጎን ብሎ የትራምፕ ቀልብና ልብ ደስ ባለው መልኩ ሲከወን ሲደረግ የቆየ የዋይት ሀውስ አስተዳደርን በአንድ የስልጣን ዘመን ገድበው ሀገሪቷን ወደ ስብዕናዋ ሊመልሱ፣ ኢኮኖሚዋን ሊያንሰራሩ፣ ሕዝቧን አንድ ሊያደርጉ ቃል ገቡ። 46ኛው የአሜሪካ ተመራጭ ፕሬዝዳንት ጆ ባይደን። ዶናልድ ትራምፕ አልተሸነፍኩም ብለው አኩርፈው በየተሸነፉባቸው ግዛቶች ውስጥ በርካታ ጠበቆችን አሰማርተው እስከ ደም ጠብታ ሊሟገቱ ዝተዋል። የምርጫው ውጤት ግን ልክ እንደ ጆርጅ ዎከር ቡሽ ወይም ጂሚ ካርተር ሁሉ 10ኛው የአንድ የስልጣን ዘመን ፕሬዝዳንት ሆኖ መቅረታቸውን ይመሰክራል። የምርጫው አጠቃላይ እንድምታ ምን ይመስላል? ሁለቱ ተፎካካሪዎች ያላቸው የፖሊሲ ልዩነቶችስ? የጆ ባይደን የፕሬዝዳንትነት ዘመን ትሩፋትስ ምን ይዞ ይሆን? የዛሬው መሰናዶ ትኩረት ነው። አብራችሁን ቆዩ። ትውልዳቸው የፕሬዝደንትነታቸውን ዕጣ ፋንታ የወሰነችው የፔንሲልቬኒያዋ ስክራንተን ከተማ ውስጥ ነው። በ13 ዓመታቸው በሕገ መወሰኛ ምክር ቤት ወደ ወከሏት ዴልዌር ግዛት ቤተሰቦቻቸው ይዘዋቸው ተሻገሩ። የፖለቲካ ሕይወታቸውን ኒውካስል በተባለች የዴልዌር ክፍለ ከተማ ምክር ቤት ውስጥ ነው የጀመሩት። በ29 ዓመት ዕድሜያቸው ደግሞ ወደ አሜሪካ የሕግ መወሰኛ ምክር ቤት በእንደራሴነት አሸንፈው ገብተዋል። ላለፉት 50 ዓመታት በፖለቲካው ዓለም ከርመዋል፣ ዘልቀዋል። ከ36 ዓመታት በላይ በእንደራሴነት እንዲሁም 8 ዓመታት ደግሞ በምክትል ፕሬዝዳንትነት አገልግለዋል። በእንደራሴነታቸው ዘመን ከ42 በላይ የአሜሪካ ሕግጋትን ራሳቸው አርቅቀው አስጸድቀዋል። በአሜሪካ የፕሬዝዳንታዊ እጩ ታሪክ ውስጥ እንደ ባይደን ሁለገብና የረጅም ዓመታት የካበተ የሥራ ልምድ ያለው ሰው ማንም የለም። ቅድሚያ ለአሜሪካ በሚል መርህ ከመላው ዓለም አጋሮች ጋር ያላተመ፣ ከበርካታ ዓለም አቀፍ ተቋማት ጋር ያለያየ፣ የዓለም መሪዎች በአሜሪካ ላይ ያላቸውን እምነት የሸረሸረ የተባለለትን የዶናልድ ትራምፕን አስተዳደር ሊያሰናብቱ ከፍተኛ የምረጡኝ ዘመቻቸውን አድርገዋል። ብዙዎች የዶናልድ ትራምፕ ዘመን እጅግ የታከታቸው ከመሆኑ አንጻር ጆ ባይደን ዶናልድ ትራምፕን በዝረራ ያሸንፋሉ ብለው ጠብቀዋል። የምርጫ ውጤት ግን እጅጉን የተቀራረበ መሆኑ ሁሉንም አስገርሟል። የዘንድሮ ምርጫ አንዱ መለያ ከመቼውም የበለጠ ሕዝብ የተሳተፈበት መሆኑ ነው። ጆ ባይደን በአሜሪካ ታሪክ ከፍተኛውን ቁጥር ከ75 ሚሊዮን በላይ ሕዝብ ድምፅ ሲያገኙ፣ ዶናልድ ትራምፕን በበኩላቸው በታሪክ ሁለተኛ ሆኖ የተመዘገበውን ከ71 ሚሊዮን በላይ ድምፅ አግኝተዋል። አሁንም አሸንፌያለሁ ብለው አምርረው የመቃወማቸው መነሻም የበርካቶችን ድምፅ መያዛቸው እንደሆነ ይነገራል። ጆ ባይደን የዲሞክራቲክ ፓርቲ አባል መሆናቸው እንዳለ ሆኖ ቅድሚያ ከሁሉም በፊት አሜሪካዊ መሆናቸውን አስታውሰው እንደ ፕሬዝዳንት የሁሉም ፕሬዝዳንት ነኝ ብለው የአብረን እንስራ መልእክታቸውን አስተላልፈዋል።
For all those of you who voted for President Trump, I understand the
ፕሬዚዳንት ትራምፕን ለመረጣችሁ ሁሉ ሐዘናችሁን እረዳለሁ። እኔም አንድ ሁለት ጊዜ ተሸንፌ ያውቃለሁ። አሁን ግን እድል ልንሰጣጥ ይገባል። ጭቅጭቅና ስድቡን የማስወገጃ፣ ነገሩን የማብረጃ፣ ዳግም እርስ በእርስ የመተያያ፣ ከልብ የመደማመጫና ለውጥ የማምጫ ጊዜ አሁን ነው። የፖለቲካ ተፎካካሪዎቻችንን እንደ ጠላት ማየት ማቆም አለብን። ጠላቶቻችን አይደሉም፣ አሜሪካውያን ናቸው። መጽሐፍ ቅዱስ ለሁሉም ወቅት አለው ይለናል። የመገንቢያ ጊዜ፣ የመዝሪያ ጊዜ፣ የማጨጃ ጊዜና የመድህን ጊዜ። እናም አሁን ከቁስላችን የምናገግምበት ጊዜ ነው።
And a time to heal. This is the time to heal in America.
ጆ ባይደን በዚህ ምርጫ ትራምፕ ከ4 ዓመታት በፊት ወስደዋቸው የነበሩትን የዲሞክራት ግዛቶች ዊስኮንሰን፣ ሚቺጋንና ፔንሲልቬኒያን መልሰው አሸንፈዋል። ከዚህም ባሻገር ለረጅም ዓመታት ዲሞክራቶች አሸንፈውባቸው የማያውቋቸውን አሪዞናን፣ ጆርጂያንና ኔቫዳንም በመሪነታቸው ዘልቀዋል። በ1988 ዓ.ም. እና በ2008 ዓ.ም. ለፕሬዝዳንትነት ሮጠው ያልተሳካላቸው ጆ ባይደን በሶስተኛ ሙከራቸው ባሸነፉበት በዘንድሮ ምርጫ የተረከቧቸው የጤና፣ የኢኮኖሚ፣ የማህበራዊና የፖለቲካ ቀውሶችና ውጥንቅጦችን ነው። በዚህ ፈታኝ ወቅት የተገኙት ጆ ባይደን ሀገሪቷ ከገባችበት አዘቅት ሊያወጧት ቃል ገብተዋል።
I pledge to be a president
የሚከፋፍል ሳይሆን አንድ የሚያደርግ፣ የዲሞክራትና የሪፐብሊካን ግዛትን እየለየ የሚያይ ሳይሆን የተባበረችውን የአሜሪካ ግዛቶች የሚያይ ፕሬዝዳንት ለመሆን ቃል እገባለሁ። ለፕሬዝዳንትነት የተወዳደርኩት አሜሪካውያንን ስብዕና ለመመለስ፣ የሀገሪቷ የጀርባ አጥንት የሆነውን መካከለኛ ገቢ ላይ ያለውን ሕዝብ ከወደቀበት ለማንሳትና አሜሪካንን በዓለም አቀፍ ደረጃ ዳግም ለማስከበር ነው።
And to make America respected around the world again.
ጆ ባይደን ከዚህ ድላቸው ጎን ለጎን የካሊፎርኒያዋን እንደራሴ ካማላ ሃሪስን በምክትል ፕሬዝዳንትነት መምረጣቸው የአሜሪካ ሕገ መንግስት ሴቶችን የመምረጥ መብት ካረጋገጠ ከ100 ዓመታት በኋላ የመጀመሪያዋ ሴት፣ የመጀመሪያዋ ጥቁር፣ የመጀመሪያዋ ትውልደ ደቡብ ኤዥያዊ ተመራጭ ምክትል ፕሬዝዳንት እንዲሆኑ አብቅቷቸዋል። ዲሞክራቶች ከፕሬዝዳንትነቱ ጎን ለጎን የተወካዮች ምክር ቤትን መቀመጫ ለማብዛትና በሪፐብሊካን ቁጥጥር ስር ያለውን የሕግ መወሰኛ ምክር ቤት አሸንፈው መቆጣጠርን ግብ አድርገው ተንቀሳቅሰው ነበር። ያም ሆኖ በተለይ ሴኔቱ ሁለት የጆርጂያ መቀመጫዎች ዳግም ውድድር ገጥሟቸው ያለየላቸው ሲሆን የተወካዮች ምክር ቤት ውስጥም ያሰቡትን ያህል ተጨማሪ መቀመጫዎችን አላሸነፉም። ዶናልድ ትራምፕና ጆ ባይደን መሰረታዊ በሚባሉና የአየር ጸባይ፣ የግብር፣ የዘር፣ የብሔራዊ ደህንነት፣ የስደተኞች ጉዳይና ከሁሉም በላይ ደግሞ በኮሮና ቫይረስ ላይ በሚከተሏቸው ፖሊሲዎች መጠነ ሰፊ ልዩነቶች አሏቸው። ዶናልድ ትራምፕ አሜሪካንን ታላቅ በማድረግ ራዕይ ላይ ተጭነው ከሕግም ከደንብም ከዘልማድም ወጥተው ከአጋር ሀገራት፣ ከህዝብ እንዲሁም ደግሞ ከህግ አውጪውና ከፍትህ አካላት ጋር ሲናቆሩ ነው የኖሩት። በተቃርኖው ጆ ባይደን አሜሪካን ከትዊተርና ከሰላማዊ ሰልፍ እንዲሁም ከደመ ነፍስ አመራር አላቀው ወደ ሰከነ መደበኛና በጥናትና በውይይት እንዲሁም በጋራ መግባባት ላይ ወደ ተመሰረተ ስርዓት ሊመልሷት ቃል ገብተዋል። ከ225 ሺህ በላይ አሜሪካውያንን ህይወት ለቀጠፈው የኮሮና ቫይረስ የትራምፕ ምላሽ መተላለፊያ መንገዶችን ከመግታት ይልቅ በክትባትና በመድኃኒት ላይ ያተኮረ ነበር። ጆ ባይደን ግን ዛሬ ይፋ የሚያደርጉትን 12 አባላት ያለውን የኮሮና ግብረ ኃይልን ጨምሮ ወረርሽኙን ለመግታት ሁሉን አቀፍ ዘመቻን መርጠዋል። አሜሪካንን በናጣት ዘር ላይ ያተኮረ የፖሊስ ግድያና አድሎን በተመለከተም ትራምፕ ያለ አንዳች ማመንታት ከፖሊስ ጎን ሲቆሙ፣ ጆ ባይደን ሁለቱንም ወገኖች ያማከለ መፍትሄ መሻት ላይ አትኩረዋል። ዶናልድ ትራምፕ የጆ ባይደንና የባራክ ኦባማ ስልጣን ዘመን ትሩፋት የሆነውን የጤና መድህን ሕግ ለማፍረስ በምክር ቤቱም በከፍተኛ ፍርድ ቤቱም በኩል ያላሰለሰ ጥረት እያደረጉ የቆዩ ሲሆን፣ ጆ ባይደን ግን ሕጉ ኢትዮጵያውያንን ጨምሮ ለበርካቶች መድህን ከመሆኑ አንጻር የበለጠ ሊጠናከር ይገባዋል የሚል አቋም ነው ያላቸው። ግብርን በተመለከተ በአጠቃላይ ሪፐብሊካን እንደሚያደርጉት ሁሉ ዶናልድ ትራምፕም ግብርን ለሀብታሞች የመቀነስ ፖሊሲን ሲከተሉ፣ ጆ ባይደን እና ዲሞክራቶች ደግሞ በዝቅተኛና በመካከለኛ የኑሮ እርከን ላይ ለሚኖረው አሜሪካዊ ግብር ቀንሶ በዓመት ከ400 ሺህ ዶላር በላይ በሚያገኘው ህብረተሰብ ላይ ግን መጨመር ይገባዋል ይላሉ። በዓለም የንግድ ግንኙነት ዘርፍ ዶናልድ ትራምፕ ከጋራ የንግድ ግንኙነቶች ይልቅ በሁለትዮሽ ግንኙነቶች ላይ አትኩረው የእሳቸው ቀልብ ያልወደዳቸው ሀገራት ላይ ከፍተኛ የንግድ ተመንን በመጣል ሲናቆሩ ቆይተዋል። ጆ ባይደን በበኩላቸው አሜሪካ የዓለም አንድ አካል እንደመሆኗ ከሁሉም ሀገራት ጋር በጋራ የመስራት ኃላፊነት እንዳለባት ያምናሉ። በውጭ ግንኙነት በኩልም ባይደን ዶናልድ ትራምፕ በሰፊው የመሰረቱትን የብቸኝነትና የአግላይነት መርህ በጥሰው የዓለም አቀፋዊነትን መርህን ዳግም ለማንሰራራት እንደሚሰሩ ነው የሚነገረው። ከስደተኞች ጋር በተያያዘም ዶናልድ ትራምፕ ያበላሹት፣ የገደቡት፣ በፕሬዝዳንታዊ ትዕዛዛቸው የሻሯቸውን ሕጎች ዳግም እንዲያንሰራሩ ለማድረግ ዝግጅት ላይ ናቸው። እነኚህኑ እቅዶቻቸውን ለመፈጸም ገና በኢትዮጵያውያኑ አቆጣጠር በመጪው ጥር 12 ቀን 1913 ዓ.ም በዓለ ሲመታቸውን አክብረው ወደ ዋይት ሃውስ እንደገቡ የፕሬዝዳንታዊ ውሳኔያቸውን በመጠቀም በርካታ የትራምፕ ሕጎችን እንደሚሽሩ ተነግሯል። ጆ ባይደን በመጀመሪያ የስልጣን ቀናቸው በሚወስዷቸው ፕሬዝዳንታዊ ውሳኔዎች አሜሪካንን ዶናልድ ትራምፕ ጎትቶ ወዳወጣት የፓሪስ የአየር ጸባይ ስምምነትና ወደ ዓለም አቀፉ የጤና ተቋማት መልሰው እንደሚቀላቅሏት አስታውቀዋል። ጆ ባይደን ከዚህ ሌላ በበርካታ የእስልምና እምነት ተከታይ ሀገራት ላይ ትራምፕ የጫኑትን የጉዞ እገዳ በአንድ ፊርማ እንደሚሽሩም ገልጸዋል። የአሜሪካ የመኖሪያ ፍቃድ ወይም ቪዛ ከሌላቸው ወላጆች ጋር ለሚመጡ ሕጻናት አስፈላጊውን ጥበቃ የሚያደርገውንም ሕግ ዳግም መልሰው የሀገሪቷ ሕግ ሊያደርጉ ተዘጋጅተዋል። ጆ ባይደን በፕሬዝዳንታዊ ውሳኔያቸው ከሚሽሯቸው፣ ከሚቀይሯቸው ወይም ከሚያነሷቸው የትራምፕ ሕግጋት ሌላ መሰረታዊ የሚባል ሕግ ለማውጣት ከተወካዮች ምክር ቤትና ከሕግ መወሰኛው ምክር ቤት ጋር መስራታቸው ግድ ነው። የተወካዮች ምክር ቤት በዲሞክራቶች የተያዘ በመሆኑ ለዚሁ ሀሳባቸው ዕዳው ገብስ ነው የሚሆነው። የሕግ መወሰኛውን ምክር ቤት ለመቆጣጠር ወሳኝ የተባሉት የጆርጂያ ዳግም ምርጫዎች ምክር ቤቱን ለሪፐብሊካን አሳልፈው ከሰጡባቸው ግን ያሰቡትን ሁሉ ለመፈጸም በሪፐብሊካኖች ተቃውሞ ፈተናቸው መብዛቱ አይቀሬ ነው። ያም ሆኖ አሜሪካ ከዶናልድ ትራምፕ በፊት ወደ ነበረችበት የሰከነ ስርዓት መመለሷ ከውስጥም ከውጭም ደስታን ፈጥሯል። ዶናልድ ትራምፕ ሽንፈታቸውን የመቀበል ያለመቀበላቸው፣ በጆ ባይደን በዓለ ሲመት ላይ ተገኝተው ሰላማዊ ሽግግሩ አካል የመሆን ያለመሆናቸው እውነታ ግን በጊዜና በራሳቸው በዶናልድ ትራምፕ የሚፈታ ነው የሚሆነው። ለዶቼ ቬለ ራዲዮ አበበ ፈለቀ ከዋሽንግተን ዲሲ።